ሰላም፣ እንዴት ናችሁ? ፈቲያ ነኝ። የድንቅነሽ መማማሪያ ቻናል ነው። በዛሬ ቪዲዮ ይዤላችሁ የመጣሁትኝ እናትነቴን ያቀለሉልኝን አንዳንድ ቁሳቁሶች ነው። እውነት ለመናገር እነዚህ ቁሳቁሶች የኔን እናትነት፣ ተፈጥሯዊ እናትነትን ሳይሆን ቤት ውስጥ እናት በመሆኔ የማጠፋውን energy ወይም ደግሞ ጉልበት ቆጥበውልኛል እና ድካሜን አቅልለውልኛል ልበላችሁ። በጣም እንደዚህ የተካበዱ ውድ እቃዎች ምናምን አይደለም ማሳያችሁ። እንደምታውቁት እኔ ቋጣሪ ነኝ። በቀላል ነገሮች ነው ነገሮችን ማለት የምፈልግ። ቀላል ነገሮች ነው ማሳያችሁ። ብዙም ያልተካበዱ በጣም በተራ ነገር የምታገኟቸው ነገሮች ናቸው ማሳያችሁ ዛሬ እኔ ጠቀሙኝ። የመጀመሪያው እኔ እናትነቴን አቅልሎልኛል፣ በጣም ረድቶኛል ብዬ የምለው ከዚህ ቀደም ተናግሬዋለሁኝ፣ አልጋ ነው። እዚህ ጋር ቪዲዮን ምስሉን አስገባላችኋለሁኝ። ይሄ አልጋ አሁን አንስቼዋለሁ። በነገራችን ላይ አልጠቀምበትም። ሶፊ 10 ወሯ ነው። ቀደም ብዬ ነው ያነሳሁት። ከአንድ 2 ወር በፊት አንስቼዋለሁኝ። ምክንያቱም normal ኡ እስር ቤቱ አልጋ ታውቁ የለ፣ እስር ቤቱ አልጋ ውስጥ ነው የምትተኛው። አልጋው እንደዚህ አይነት ማሰሪያዎች አሉት። አያችሁት? ቀዳዳዎቹ፣ አልጋው ቀዳዳዎቹ እነዚህ እዚህ ጋር ባሉት ብሎኖች ይፈቱና ይሄ ይለያያል። ሁለት part ነው። ከዛ ታስገቡትና ሁለት እግሮቹ በአንድ በኩል ሁለት እግር፣ በአንድ በኩል ሁለት እግር እንጨቶች አሉት። እሱ ውስጥ ገብቶ መልሶ ይታሰራል። ከዛ በኋላ ይሄን ከፈለጋችሁ ይሄ እንዴት መሰላችሁ? እንደዚህ ነው ይመጣና አልጋችሁ ላይ ስፖንጁና እንትኑ የለም ጣውላው የአልጋው ጠርዝ እሱ መካከል ይሄ ስክት ይደረጋል። እንደዚህ ስፖንጁና እንትኑ መካከል እንደዚህ ይገባል ማለት ነው። ከፈለጋችሁ እዚህ ማራቅ ትችላላችሁ። አልጋው ከአልጋችሁ ጠርዝ እና ከአልጋው የህፃኑ አልጋና ከእናንተ አልጋ ጠርዝ መካከል ያለው ርቀት እዚህ ድረስ ማስፋት ትችላላችሁ። እንደዚህ መሆን ግን የለበትም። እንደዚህ መጥበብ አለበት። ከዛ እዚህ ጋር ይሄን ታስሩታላችሁ ከስር በእጃችሁ። አልጋው እዚህ ጋር ነው። አንድ ጎኑ ክፍት ነው አልጋው ቪዲዮ ምስሉ ላይ እንደምታዩት። እዛ በቃ ይቺን አምጣችሁ ስክት ማድረግ ነው። ለምሳሌ አልጋ ስታነጥፉ ምናምን ይሄን ነቅላችሁ ታሸሹታላችሁ። አልጋውን ስታስቀምጡት ሰክታችሁ ታስቀምጡታላችሁ። ያ የሚረዳው ምንድነው? ከአልጋው ጋር የህፃኑ አልጋና የእናቲቱ አልጋ ተነጥሎ ሄዶ በመሀል ህፃኑ ወድቆ በመሀል እንዳይጎዳ፣ እንዳይወድቅ ወደ መሀል ይሄ ነው የሚያስረው። በቃ አለቀ። ምንም የሚታሰር ነገር የለውም። ይሄ አልጋው የህፃኑ አልጋ ላይ ነው የሚታሰረው። ምስሉ ላይ የምትመለከቱት እግሮቹ ላይ ማለት ነው። ህፃኑ የሚተኛበት አልጋ ራሱ ከፍ ዝቅ ማለት ይችላል። ይሄኛውንም ከፍ ዝቅ ማድረግ ትችላላችሁ። የአልጋችሁ ከፍታ ለምሳሌ ከፍ ያለ ከሆነ አልጋችሁ ከፍ፣ በጣም ዝቅ ያሉ አልጋዎች አሉ። እንደዛም ከሆነ ዝቅ፣ መካከለኛም አልጋ ከሆነ ልክ እንደ አልጋችሁ ቁመት ከፍ ዝቅ ማድረግ ትችላላችሁ። እነዚህ ማያያዣ ነገሮችን አሁን ነቅዬ አስቀምጫቸዋለሁኝ። እነዚህ ነገሮችን አንስቼ አሁን መቀመጫ አድርጌዋለሁኝ። ራፊ ይቀመጥበታል፣ እኔ እቀመጥበታለሁ። ቆንጆ መቀመጫ ነው አሁን። ያኔ ግን ከወለድኩ በኋላ በተለይ በራፊ ጊዜ የእውነቴን ነው የምላችሁ ህይወቴን በቃ ያተረፈልኝ ማለት ይቻላል። ምክንያቱም ኦፕሬሽን ነበርኩ ነግራችኋለሁ። እኔ ትንሽ አካብጄው ሊሆን ይችላል። በነገራችን ላይ ስለ ኦፕሬሽን ሳወራ ትንሽ አካብጄው ሊሆን ይችላል። ግን እኔ ሳወራ እየተሰማኝን ትክክለኛውን የኔን ስሜት ነው። ምንም ነገር ወደ ኋላም ወደፊትም ሳልል ትክክለኛውን ነገር ነው ፍርጥ ያደረግኩት እና ይቅርታ አስፈራርቻችሁ ከሆነ አንዳንዶቻችሁ በጣም ይቅርታ። ግን እኔ የተሰማኝን ስሜት ነው የተናገርኩትኝ ስለ ኦፕሬሽን ሳወራ። ይሄ አልጋ በጣም ህይወቴን ያተረፈልኝ ማለት እችላለሁ። የእኔ ብቻ ሳይሆን የባለቤቴንም ጭምር። ያኛው አልጋ እንትኑ ከፍ ያለ ስለሆነ ወጥታችሁ ለማውጣት የምታደርጊው ጥረት መነሳት አለብሽ ምናምን። ኦፕሬሽን ከሆንሽ እውነት ለመናገር በቃ ባል ቁጭ ብሎ ነው የሚያድረው። ሁለት ሶስቴ መነሳት አለበት። ስለዚህ በጣም ስራ የሚሄድ ደግሞ ከሆነ ጠዋት ይከብደዋል። ስለዚህ ይሄ አልጋ በጣም እውነት ለመናገር የኔን ህይወት አትርፎልኛል። ኦፕሬሽን የምትሆኑ ሴቶች ባትሆኑም እንኳን ልጅ የምትወልዱ ከሆነ፣ ነፍሰ ጡር ከሆንሽ ያኛው ትልቁን አልጋ አትግዢ። እንደውም ትልቁን አልጋ ከምትገዢ ይህንን አልጋ ግዢ። አሁን በጣም እውነት ለመናገር ራፊ 1 ዓመት እስከሚሆን ነው የተኛው። አልፈልግም ማለት በቃ እኔም መጨከን አቅቶኝ 1 ዓመት እስከሚሆኑ ድረስ እዛ ውስጥ ነው የተኛው። ከጎን ነው፣ አይወድቁም ልጆች። በጣም safe ነው። ምን ልበላችሁ በቃ በጣም አስተማማኝ አልጋ ነው። ውስጡ እንኳን ባይተኙ ልጆች እናንተ አልጋ ላይ እንኳን ቢተኙ ይሄኛው እንደ guard ይሆናችኋል እና በጣም safe ነው። ቀላል ናት ፍትት አድርጋችሁ ለማንሳት ለምናምን፣ ከዛም በኋላ ለልጆቻችሁ መቀመጫ ይሆናል እና በጣም አሪፍ አልጋ ነው። ይሄን አልጋ ብትገዙት recommend አደርጋችኋለሁ። አማዞን ላይ ካለ ፈልጌ link ኡን አደርግላችኋለሁ። ኢኪያ ይኖራል አይቼዋለሁኝ። የተለያዩ ሱቆች size ኡን አይታችሁ ግዙ። በጣም ትንሽ መሆን የለበትም። ትልቁን ብትገዙ ጥሩ ነው። ማለት ትልቅ ሲባል በጣም ትልቅ ሳይሆን ሁለት አይነት size ነው ያለው። Anyways ተለቅ ያለውን አይታችሁ ግዙ። Size ኡን አስገባላችኋለሁ። ምክንያቱም በጣም ትንሽ ከሆነች ቶሎ ያንሳል። ልጆች በጣም ነው የሚያድጉት በፍጥነት። ስለዚህ እሱን አይታችሁ አልጋው which is perfect፣ በቃ ህይወቴን አቀለለልኝ ከምንም ከምንም ነገር በላይ ትልቅ ውለታ አለብኝ በአልጋው። ህይወቴን ያቀለለልኝ የምላችሁ ሁለተኛው ነገር baby phone ነው። Baby phone አሁን ያኛውን የድሮ የነበረኝን በራፊ ጊዜ የነበረኝን baby phone እስካሁን እየፈለግኩት ነው። አይገርማችሁም? ዛሬ ቀኑን ሙሉ ስፈልግ ያልኩት እሱን ነው። ብታይ የሚገርማችሁ ነገር ባለፈው አንስቼው የሆነ ቦታ አስቀምጬው አጣሁትኝ። ላሳያችሁ ፈልጌ ነበር፣ አጣሁትኝ። Phone ነው ብቻ ነው፣ baby phone ነው። አንዱ ልጁ ጋር ይሆናል መኝታ ቤት ወይም ደግሞ ያለ ህፃኑ ያለበት ጋር፣ አንደኛው ደግሞ እኔ ያለሁበት ጋር ይሆንና ድምፅ ሲያሰማ ህፃኑ እሰማለሁ። ችግሩ ምንድን ነው? ያኛው baby phone ባስነጠሰ ቁጥር፣ ባሳለ ቁጥር ወይም ካንኮራፋ፣ ልጆች አያንኮራፉም፣ ግን ህፃኑ ካንኮራፋ ትደነግጣላችሁ እና ድምፁ እያለ ይመጣልና ድድድድድ በቃ ከታች ወደ ላይ መሯሯጥ ነበር ስራችን ምሽት ላይ። በነገራችን ላይ እኔ ቀን ቀን ልጆቼን መኝታ ቤት አላስተኛም። ሳሎን ነው ልጆቼን ማስተኛው ቀን ቀን ሳሎን ላይ። ያ ቪፔ ወይም ቪጌ ነው የኔ ቪጌ አለ። ይሄ የሚያወዛውዘው አልጋ ከፈለግኩ ቀጥ ማድረገው እዛ ላይ አስተኛቸዋለሁ። እና እኔ kitchen ምሰራ ከሆነ ካሜራውን አደርግና አየዋለሁ ልጄ ማለት ነው። ሳሎን ቀን ቀን ከሆነ ችግር የለም፣ አልጠቀምበትም ካሜራውን። ማታ ማታ ግን ምሽት ላይ ግን እኔ ቴሌቪዥን ማየት ልፈልግ እችላለሁ። ከባለቤቴ ጋር ቁጭ ብዬ ላወራ እችላለሁኝ። በተለይ አራስ ከሆኑ bathroom የትም ስሄድ ማየት እፈልጋለሁ። ርቄ መሄድ አልፈልግም እና ያኔ በጣም እቸገር ነበረ። በጣም እሯሯጥ ነበር። Baby phone ነው የነበረኝ፣ ግን እሱም ቢሆን አቅልሎልኛል። ድምፅ ማሰማታቸውን ያሰማኛል። ለምን ላይ ተኝቶ ልጄ ታች ኮንኩኝ ጭራሽ አልሰማም፣ ሩቅ ስለሆነ ቤቱ ሰፊ ስለሆነ። ስለዚህ ምንድነው መጨረሻ ላይ ግን በአሁኑ ይሄንን ይመስላል። ከፊሊፕስ ነው፣ ከፊሊፕስ አቬንት ጡጦ ምናምን ያመርታሉ። እነዚህ የፊሊፕስ አቬንት ቆንጆ ናቸው። ጡጧቸው ምናምን በጣም አሪፍ ነው። የእሱ baby cam ነው። ይሄን ይመስላል ካርቶኑ። ካርቶኑን አልጥልም፣ በነገራችን ላይ ካርቶን አልጥልም። ካሜራው ይመስላል። ታስቀምጡታላችሁ። ከፈለጋችሁ ደግሞ ታስሩታላችሁ ግድግዳ ላይ፣ እንደዚህ ግድግዳ ላይ ማስረት ትችላላችሁ። ወደፊት ወደኋላ ማለት ትችላል። ወይም የሆነ ቦታ ታስቀምጡትና ዝቅ ማለት፣ አሁን ለምሳሌ የቁም ሳጥን ላይ አድርገውና ላይ ዝቅ አድርገዋለሁ። ማታ ደግሞ ከሆነ እችኛዋን ስትጫኑ መብራት ይበራላችኋል። ጨለማ እንኳን ቢሆን ይሄ ስታበሩ ልጁን በተወሰነ መልኩ ህፃኑን ማየት ትችላላችሁ። ለማታ ለምሳሌ አስተኝቼ ልጆቼ የራስጌ መብራት ብቻ ነው ማበራውና ይሄን መብራት አበረዋለሁ በደንብ እና ማየት ይችላል ካሜራው ማለት ነው። ህፃኑ የተኛበት ቦታ ላይ dim ነው የሚሆነው፣ black ይሆናል፣ ግን ማየት ይችላል። በነገራችን ላይ color ነው፣ color video cam ነው። ሶኬት ላይ ሰክታችሁት ነው የሚሰራው። በባትሪ አይሰራም። Baby phone ኤ በባትሪ ይሰራ ነበረ። Disadvantage ኡ ይሄ ነው። ይሄ የግድ መብራት ያስፈልጋል። ለኢትዮጵያ ትንሽ አይመችም፣ መብራት በየሰዓቱ ስለሚጠፋ። ይሄኛው እንትኑ ነው። ይሄ ካሜራው ነው፣ ህፃኑ ጋር የሚሆነው ነው። ይሄኛው ደግሞ screen ኑ ነው። ይሄ በነገራችን ላይ ይኸውላችሁ ማሰሪያ አለው። ከፈለኩኝ ቻርጅ ይሆናል። ቻርጅ ከሆነ በኋላ እነቅለዋለሁኝ። ቻርጅ ማድረጊያ ነው ይሄ። ወይም ደግሞ ሰክቼ መጠቀም እችላለሁኝ። ግን ቻርጅ ካረኩ በኋላ ነቅለውና ይሄንን ልብሴ ላይ ሰክቼ መያዝ እችላለሁ። ለምሳሌ እዚህ ጋር አድርጌ እንደዚህ ልጄን check እያደረግኩኝ የተወሰነ ሜትር radius ውስጥ መንቀሳቀስ እችላለሁኝ ማለት ነው። I don't know ምን ያህል ርቀት እንደሚሄድ እርግጠኛ አይደለሁም፣ ግን ጎረቤታችን ጋር ለምሳሌ ቡና መጠጣት እችላለሁኝ ሄጄ ይህንን ይዤ ማለት ነው። ልጄን አስተኝቼ ይህንን ይዤ ሄጄ ቡና መጠጣት እችላለሁ። በደንብ ጥርት አድርጎ ነው የሚያሳየው ከምታስቡት በላይ። እንትን ትላላችሁ፣ ከፈለጋችሁ መናገር ትችላላችሁ። ተኛ፣ አይዞክ ምናምን ልጄ ሹር ማለት ትችላላችሁ። ይሰማዋል ህፃኑ። ይሄን speaker ኡን ተጭናችሁ እዚህ ጋር ደግሞ ሙዚቃ አለ። የመተኛት ሙዚቃዎች ማሰማት ትችላላችሁ። Light ኡን ከፍ ዝቅ ማድረግ ትችላላችሁ። ድምፁን ከፍ ዝቅ ማድረግ ትችላላችሁ። ብቻ ምን አለፋችሁ ባትሪው ሲያንስ ነው የሚያሳያችኋል። ይሄ በቃ perfect ነው። ይሄ ልጃችሁን አጠገባችሁ አድርጋችሁ እንደምትጠብቁ ቁጠሩትና ይሄ ካላችሁ ሁሉ ነገር ሀሳብ ቀለለላችሁ። በተለይ ደግሞ አፓርትመንት ውስጥ የምትኖሩ ከሆነ፣ አነስተኛ Quadratmeter ወይም የተወሰነ ካሬ ሜትር አነስ ጠበብ ያለች ቤት ከሆነ፣ ቤታችሁ ጠበብ ያለች ከሆነ ምንም ላያስፈልጋችሁ ይችላል። ይሄ baby phone አያስፈልጋችሁም። ዞር ዞር እያላችሁ ታያላችሁ። ግን ትንሽ እንደዚህ ሙሉ ቤት ከሆነ፣ like ምን ልበላችሁ፣ Wohnung ሳይሆን አፓርትመንት ወይም Wohnung ሳይሆን Haus ከሆነ፣ ቤት ከሆነ፣ ሙሉ ህንፃ ላይ የምትኖሩ ከሆነ፣ አንድ ሙሉ ቤት ከሆነ፣ ላይ ታች የምትሉ ከሆነ አይመችም። እውነት ለመናገር እኔ አሁን ጨክኜ ህፃኑ ነው፣ በተለይ አሁን እንኳን ብዙም አልጠቀመውም፣ ህፃኑ ነው እንትን ማለት ትቻቸው መሄድ በጣም ይከብደኝ ነበር። ራፊን አስሬ ነበር መሯሯጠው በ baby phone ኑ። እና ይሄ ከመጣልኝ በኋላ፣ ይሄ ሶፊያ ከተወለደች በኋላ ነው ይሄን የገዛነው። ይሄ ገላግሎኛል፣ ገላግሎኛል በቃ። እና ምን ልበላችሁ፣ ይሄ ትንሽ ውድ ነው፣ ትንሽ ውድ ነው። ይሄ ግን ያው ስራውም ጥራቱም ቆንጆ ነው። ግን የእውነቴን ነው። ትልቅ ቤት ካላችሁ ወደ ላይ ወደታች የሚያሯሩጣችሁ ከሆነ ይሄ life saver ነው። በቃ እኔ አሁን ተረጋግቼ ለራፊ መጽሐፍ እያነበብኩኝ ምናምን እያስተኛሁት በነገራችን ላይ መጽሐፍ ብዙ እኔ አላነብም መጽሐፍ። Normally ቁጭ ብለን ነው የምናነበው ሳሎን ምናምን፣ መኝታ አልጋ ውስጥ ገብቼ መጽሐፍ አላነብም ለልጆቼ፣ እነግራችኋለሁ ለምን እንደሆነ። አሁን ግን ግዴታዬ ነው፣ ማንበብ ጀምሬያለሁ። 3 ዓመትም ስለሆነ it's okay። ራፊን እያስተኛሁኝ ወይም ደግሞ ከራፊ ጋር የሆነ ነገር እያደረግን መጽሐፍ እያነበብን ምናምን ሶፊያ ተኝታ ከሆነ ይሄንን ይዤ ያለምንም ሀሳብ፣ ስታለቅስ ራሱ ድምጿን መስማት ከሰለቸኝ ይረብሻል አይደል? አንዳንዴ ዝም ብለው እያሉ ይጮኻሉ። ዝም ብለው ያለ ምክንያት ኖሊም ብቻ ለቅሶ ሳይሆን ይሄ ዝም ብሎ ማላዘን እና silent ታደርጉታላችሁ። አትሰሙ። በቃ ታያላችሁ ምን እየተጫወቱ፣ ከዛ ሲሰለቻቸው ያቆማሉ፣ ይተኛሉ ማለት ነው። ይሄ በቃ life saver ነው። Life saver። ሌላውና ሶስተኛው ነገር ማሞቂያ ነው። ጡጦ ምግብ ማሞቂያ ይሄ ነው። ከኖክ ነው። ይህን ይመስላል። Öl ብዬ ጽፌበታለሁ። ዘይት እንዳረሳ ምግብ ሳበስል ማለት ነው። ከሞኩ በኋላ ማድረግ ስላለብኝ Öl ነው። እኔ ምግብ ከሰራው በኋላ pack አድርጌ አቀዝቅዤ ፍሪጅ እንደማድረግ ታውቃላችሁ። እና አውጥቼ እዚህ ውስጥ ከተውና ክፍት የጡጦ ማሞቂያ ነው። በነገራችን ላይ ይሄ ላይ እዚህ ጋር ከሆነ የተከደነ ጡጦ ነው። እዚህ ጋር ደግሞ ከሆነ የተዘጋ፣ ዝግ ከሆነ እዚህ ጋር ነው እና የተለያየ የሙቀት መጠን አለው። በእሱ መሰረት ውሃ አድርጌበት ውስጡ ላይ ቪዲዮ ላይ እንደምታዩት ማለት ነው። ውሃ አድርጌ ጡጤን አሞቃለሁ። በሶኬት ነው የሚሰራው። በፍጥነት ነው የሚያሞቀው። Life saver ነው ይሄ። አልጨነቅም። በቃ ለብቻ ድስት አልጥድ ምን አልል ምን አልል። ማይክሮዌቭ ውስጥ ደግሞ የልጆች ምግብ አላበስል አላሞቅም። ምክንያቱም ማይክሮዌቭ ሞለኪሎቹ friction ሲፈጥሩ ነው አይደለ? ማይክሮዌቭ ምግብ የሚያሞቀው ወይም ደግሞ በአጠቃላይ የሚያሞቀው እና ሞለኪሎቹ ፍትጊያ ስለሚፈጥር ሞለኪሎቹ ንጥረ ነገሮቹ ይሞታሉ እና ሰው የልጅ ምግብ በፍጹም ማይክሮዌቭ ውስጥ አላደርግም። ስለዚህ ይሄ ከኑክ ነው። የጡጦ ማሞቂያ ወይም የምግብ ማሞቂያ ፈለጋችሁትን በሉት። Life saver ነው። በዛ ላይ ይዛችሁት መንቀሳቀስ ትችላላችሁ። አሪፍነቱ ራሱ ያሞቃ ያጠፋል ብትረሱ እንኳን። አራተኛው ትንሽ ልትስቁብኝ ትችላላችሁ፣ ግን አሁንም ሕፃን እያሉ የምጠቀምባቸው ነገሮች ለማሳያችሁ። ይሄ በጣም ተራ ርካሽ የሚመስል እቃ life saver ነው። እውነቴን ነው። ከዶሪ Finding Dory ይላል። ይሄ ምን መሰላችሁ? Normally ብዙ ሌሎችም አሉ። በነገራችን ላይ ብዙ አይነት አሉ። ሌላ ነበረኝ እኔ። ይሄኛውን ዶሪ የሚባለውን ፊልም ታስታውሳላችሁ? የሆነ ጊዜ ላይ መጥቶ ነበረው። አንድ እኔ የገዛ ነው። ይሄንን 5 ዩሮ 4 ዩሮ ምናምን ብቻ አላስታውስም። ራፊ ህፃን እያለን የገዛ ነው። በጣም ትቸገር ነበር ከዛ በፊት እና ለራፊ ብለን ዝም ብዬ የወደድኩትና ራፊ ዶሪ ዶሪ እያለን ስለምንለው ይወዳል እና ሳህኖች ምናምንም አሉት። ከዛ ገዛ ነው ማለት ነው። ይሄንን የሚገርማችሁ ነገር አሁን ከሶፊያ ጋር life saver ኤ ነው። እንዴት መሰላችሁ? አበረዋለሁኝ እና በርቷል። አሁን በርቷል። አሁን አበራውና ራስጌ ላይ ብዙ መብራቱ ደማቅ አይደለም፣ አይረብሽም። ባለቤት ጨለማ ነው የሚወደው። ለምሳሌ ሲተኛ እኔ ሳጠባ ወይ ምናምን አበራዋለሁ። ከዛ አበራውና እያጠባሁኝ እንቅልፍ ይዘኝና ተኛለሁኝ። ወይ ገብቶቻላ ወይ ህፃኑም ወይ ሶፊያም እንደዛው like ከጠፋባት ልትጮህ ትችላለች እና እንተኛለን መልሰን እንረሳዋለን መብራት ማብራታችን። ይሄ ግን እራሱ ያጠፋል ከ20 ደቂቃ በኋላ። እንደዚህ አይነት በጣም ብዙ ርካሽ አማዞን ላይ ታገኛላችሁ፣ የትም ቦታ ስትሄዱ ታገኛላችሁ። ብቻ ግን እንደዚህ አይነት ተራ ነገር ግን ብዙ ጥቅም የሚሰጥ ሌላ ነበረኝ ከዚህ ቀደም ግን ተሰበረ። I don't know የት እንደሄደ። ብቻ ይሄ እንደዚህ አይነት መብራቶች ከዛ በኋላ ለልጆቻችሁ ክፍል ማዳመቂያም ይሆናሉ። በነገራችን ላይ ይሄ የኔ ራስጌ ጋር ነው የሚቀመጠው። ሌላ የራስጌ መብራት አለኝ፣ ግን ይሄንን ነው የምጠቀመው፣ ምክንያቱም ይሄ ራሱ ያጠፋልኛል፣ ያኛው ግን አያጠፋልኝም። ያ ይሄን ይመስላል። ያስቃል አይደል? ሌላው እንደዚሁ መብራት፣ ይሄ ግን ቀጥታ እኔ ጋር ሳይሆን ስራው ከህፃኑ ጋር ነው ወይም ከልጆቼ ጋር ነው ስራው ወይም የሚሰራው ስራ ወይም የ life ን save ያደረገልኝ ልጆቼ ላይ ተጽዕኖ በመፍጠር ነው። ፖ ይሄ መጫወቻ ነው። መጫወቻ ብቻ አይደለም። ይሄም ፖ የኔ life saver ነው። ምክንያቱም ይኸውላችሁ ዝም በል። ይሄ ፖ የሚባለው bear ወይም ድብ ታውቁታላችሁ አይደለ? ማር የሚልሰው እሱ ነው። ይሄ መብራት ያበራል። መብራቱ still ነው እንትን እያለ ነው። ማየት አትችሉም። አሁን መብራት ስላለ በቀን ስለሆነ እነዚህ የምታያቸው ኮከብ ኮከብ ነገሮች ሰማያዊ መብራት፣ የተለያየ ቀለም ያለው መብራት ያበራል እና እነዚህ ኮከቦች ይታያቸዋል። እነሱ ጣሪያው ላይ ይሽከረከራሉ። እንደዚህ ብርሃኖች፣ ኮከቦች፣ ትንንሽ ኮከቦች እና እሱን እያዩ ተኝታ አሁን ሶፊያ እነሱን እያየች ትተኛለች። ከፍትላታለሁ። ራስጌ ጋር ሆኖ እሷ እንዳታየው አድርጌ ነው ሩቅ ቦታ ነው ማስቀምጠው። በራፊ ጊዜ ከፍ አድርጌ አርቄ ነበር ማስቀምጠው። አሁን ከእሷ ራስጌ ሆኖ ግን እንዳታየው፣ ካየችው ትነሳና ይዛ መጫወት ነው የምትፈልገው። በፍጹም በፍጹም ይዛ እንድትጫወት አልፈቅድላትም። ምክንያቱም መጫወቻ ሳይሆን ይሄ እያየችው መዝናኛ ነው፣ ወይም ደግሞ እንድትተኛ የሚያደርጋት ነገር ነው። ሙዚቃውን በጣም ደስ ይላል እንዳያችሁት። Life saver ኤ፣ አንደኛው life saver ኤ ነው እንግዲህ ይሄኛው። ሌላው ለእኔ ነው። እኔ ሳጠባ ሁልጊዜም ውሃ ወይ ሻይ ይዤ እየጠጣሁ ነው የማጠባው። እናንተም ስታጠቡ እንደዛ አድርጉ። ሌላው ስተኛ ይጠማኛል ስለማጠባ። ባላጠባም ሁሌም ውሃ ይዤ ነው የምተኛው። Normally ሁሌም ውሃ ይዤ ነው የምተኛው። ነገር ግን ተነስቼ መጠጣት በጣም ይከብደኛል። ስለዚህ የጠርሙስ ሆኖ straw ያላቸው ነገሮች ነበር የምጠቀመው በፊት። ከቅርብ ጊዜ ወዲህ ግን ሌላ እንትን ብያለሁ። እንደዚህ አይነት ነገር አድርጌያለሁኝ። ይኸውላችሁ ይሄ ውሃ መጠጫ ነው። ውሃ ስተኛ ውሃ ሞልቼ ይዤ እገባለሁ። ሁሌም ራስጌ ጋር አስቀምጣለሁኝ። ከዛ በኋላ ተኝቼ ሊሆን ይችላል፣ ብቻ ውሃ ሲጠማኝ ወይ ልጄን እያጠባሁኝ በዛው ጠጣው፣ በዛው ጠጣው። ጉንፋን ይዞኛል በነገራችን ላይ፣ በጣም ውሃ ጠምቶኝ ነበር። So ይህንን ለራስጌ ብቻ ሳይሆን ቀኑን መጠቀም እችላለሁ። የትም ቦታ ይዤ መሄድ እችላለሁ። ከብረት ነው የተሰራው፣ ፕላስቲክ አይደለም። ጥሩነቱ ጠርሙሶች ይዤ ስሄድ ይከብዳል። ይሄ ቀላል ነው፣ ክብደት የለውም እና ለመንገድም በጣም ቆንጆ ነው። እኔ ለራስጌ ነው የምጠቀምበት። ከዛ በኋላ መልሳችሁ መክደን ትችላል፣ እንደዚህ ማጠፍ ትችላላችሁ። ልጆቹ ተነስተው፣ እኔ አሁን የጠርሙስ ሆኖ straw ያላቸው ነበር የምጠቀመው በፊት። ምንድነው ይነሳና ራፊ እንትን ይለዋል፣ ይጫወተዋል ጠዋት ላይ እና ይደፋብኛል ምናምን፣ አልጋዬን ወይም ራስጌ ምናምን ያበሰብስብኛል። እና ይሄ ግን አሁን ሶፊያ ተነስታ መጣ ትጫወትበታለች፣ ግን ምንም አይደፋ ምን አይል፣ እያችሁት። ስለዚህ ይሄ በጣም life saver ነው። በዛ ላይ ደግሞ ውሃ መጠጣት በጣም አለብን። ብዙ ውሃ ስለማጠባም ባላጠባም ውሃ መጠጣት ግድ ስላለብኝ ነው። ውሃ እንደዚህ አድርጌ ይዤ እተኛለሁኝ። ውሃ አልጋ አጠገብ ውሃ ማስቀመጥ በጣም ጥሩ ነው በነገራችን ላይ፣ ለሌሎችም ለእናቶች ብቻ ሳይሆን። So ይሄም አንዱ life saver ኤ ነው። Yeah፣ ሌላው life saver እና የመጨረሻው life saver Stabmixer ነው። ይሄ Stabmixer ይኸውላችሁ፣ ይሄን ጫን ስትሉት ይነቀላል፣ ይወድቃል። ወድቆ መጥቶኝ ይወድቃል። ይሄን ጫን ስትሉት ይወጣል። ከዛ ሌላ ተከታይ ያለው ይሄ ይገባል። ይሄን መጠቀም ትችላላችሁ። Yeah፣ ይሄኛው አለው። ይሄኛው ምን መሰላችሁ? ይሄኛው Kartoffelpüree ወይም ደግሞ Kartoffelpüree ምንድን ነው የሚባለው? ድንች ገንፎ ልበላችሁ፣ የድንች ገንፎ የአዋቂ የሚበላው እሱን ለመስራት ያገለግላል። አሁን ላይ ለልጄ በዚህ ነው ምግብ ምሰራላት። ብዙ መፈጨት ስለሌለበት መፍጨት ካለብኝ በዚህ ነው ፈጨው። ብዙም አልፈጭም። በዚህ ፍራፍሬ ምናምን ነገሮች መላም ያለባቸው ነገሮች ነው በዚህ የምፈጨው። ብዙም መላም ከሌለባቸው በዚህ ቡም ቡም አንዴ አንዴ ብቻ አደርገዋለሁ። በዚህ ነው የምሰራላት ማለት ነው። ለእኛም Kartoffelpüree ምናምን መስሪያ ነው ይሄ። እና ጁስ ምን ምን ነገር ስሰራ ደግሞ hand mixer መጠቀመው ይሄ ነው። ይሄ ድስት ላይ፣ ጆግ ላይ፣ የፈለጋችሁት በቦታ ላይ መፍጨት ትችላላችሁ። ከዛ በኋላ ይሄን ነቅላችሁ አውጥታችሁ ለብቻው ይሄንን ማጠብ ይቻላል በቀላሉ። እና ይሄ ሌላው life saver ኤ ነው። ራፊ ከተወለደ በኋላ ምግብ ሊጀምር ሲል ነው extra የገዛሁት። አማዞን ላይ link ኡን ካገኘሁት ፈልጌ አደርግላችኋለሁኝ። So ይሄ ነው እንግዲህ የመጨረሻው life saver ኤ። በተለይ ምግብ ከጀመሩ በኋላ፣ በተለይ ሳይሆን ምግብ ከጀመሩ በኋላ ለብዙ ነገር፣ በነገራችን ላይ ለብዙ ነገር የምጠቀመው ይሄ ነው። ማስኮች ሳዘጋጅ ራሱ በዚህ ነው ምፈጫቸው። DIY masks የሚፈጨው ነገር ካለኝ። ይህን ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። ከወደዳችሁት ይህን ቪዲዮ like ማድረጋችሁ እንዳትረሱ፣ ለሌሎችም share አድርጋችሁ አካፍሉ። እንዲያዩት የምትፈልጓቸው ሰዎች በተለያየ የኢንተርኔት መረብ share ማድረግ ትችላላችሁ። በመጨረሻ ደግሞ እዚህ ጋር፣ እዚህ ጋር፣ እዚህ ጋር ማድረጋቸውን link ኦች check ማድረጋችሁን አትርሱ። Like ማድረጋችሁን እንደዛ። አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው።